በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን የአባታችንን አቡነ አረጋዊን የሕይወት ታሪክ እንጀምራለን። የጻድቁ አባታችን የሕይወት ታሪክ ክፍል 5። የጥር በአንድ ባህሪ በአንድ መለኮት በአንድ ክብር በአንድ ጌትነት በአንድ ምስጋና ጸንተው በሚኖሩ ባለመለየት በአካል በስም ልዩ ሶስት የሚሆኑ ነገር ግን በፈቃድ በስልጣን በመንግስት በአገዛዝ በስም በስምረት አንድ እግዚአብሔር መሆን አምነን በባህሪ በሕልውና የሚተካከሉ በመለኮት በኃይል በስልጣን በእዘዝ በፈቃድ ፍጥረትን ሁሉ በመፍጠር አንድ በሚሆኑ በእነሱ ዘንድ መጉደል መብዛት የሌለባቸው በአካል በገጽ ሶስት ቅዱሳን ፍጹማን የሆኑ በስራው ሁሉ የተካከሉ እያንዳንዳቸው በተለየ አካላቸው ጸንተው የሚኖሩ ያለመለየትና ያለመከፋፈል በመለኮት ቅድመ ዓለም የነበሩ ዛሬም ያሉ መቼም መቼም የሚኖሩ አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በጥር 14 ቀን የሚነበብ የሚጸለይ የጻድቁ አባታችን አቡነ አረጋዊ ገድል መጽሐፍና ማንበብ እንጀምራለን። የአባታችን የብፁዕ አቡነ አረጋዊ ጸሎቱና በረከቱ አማላጅነቱ ልመናው ከወዳጆቹ ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ጋር ለዘላለም ጸንቶ ይኑር አሜን። ከጥቂት ዓመታት በኋላ ኢትዮጵያዊው ንጉሥ ታዚና ሞተና በእሱ ፋንታ አጼ ካሌብ ነገሰ። ብፁዕ ወቅዱስ አባታችን አቡነ አረጋዊ ግን አነስተኛ ወይም መጠነኛ ቤት ሰራና በውስጡም ከሱ ጋር አብሮ ይዞት የወጣውን ታቦት በውስጡ አስገባ። ስለ ቁርባኑ ወይም ስለ መስዋዕቱ ነገር እግዚአብሔርን ለመነ። እግዚአብሔርም ልመናውን ፈጥኖ ሰማውና ለቁርባኑ ወይም ለመስዋዕቱ ስርዓት አዘጋጅቶ የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብስ ተክህኖ የሚያገለግሉ የወርቅ ላንቃ ካባ፣ በውስጡ ሙቀት ያልተለየው ወይም ትኩስ ህብስት ያለበት ሞሰብ ወርቅ፣ ለመሰዊያው የሚያስፈልገውን ሁሉ መላእክት ከሰማይ ይዘውለት ወረዱ። በሰንበት ቀንና በበዓላትም ሁሉ ይደረግለት ነበር። ቤተ መቅደሷ እስከታነጸች ድረስ እንደዚህ ሲሰራ ቆየ። ለመኖሪያውም ትንሽ በዓት አገኘና በዚያ ውስጥ ሌሊት ያለምንም እንቅልፍ ወይም መኝታ በጸሎትና በስግደት ቀን ያለምንም እረፍት ጸሎት በመጸለይና በስራዎቹ ሁሉ በመትጋት ቀጠለ፣ ተቀመጠ። ከዚህም በኋላ የአባታችን አቡነ አረጋዊ ትሩፋቱና ተአምራቱ በምስራቅ በኩል ባለው አገር ሁሉ ተሰማ። በሽተኞችና በአጋንንት የተለከፉ ሁሉ ወደ እሱ እየመጡ በጸሎቱ ኃይል ይፈወሱና ይድኑ ጀመር። የሴት በሽተኞችም ቢሆኑ መጥተው ከተራራው አካባቢ በደረሱ ጊዜ መምጣታቸውን ይነገሩትና ደቀ መዛሙርቱ አንዱ ማትያስ የተባለውን ማየ ጸሎት ባርኮ ይሰጠውና ወደ እነሱ ይልከዋል። እሱም ማየ ጸሎቱን በላያቸው ላይ በረጨው ጊዜ ፈጥነው ይድናሉ። ዳግመኛም እግዚአብሔር የማያውቁ ሃይማኖት የሌላቸው የበግና የፍየል መንጋ ከመጠበቅ በስተቀር ማረስ፣ መዝራት፣ ማጨድ፣ መሰብሰብ የማያውቁ ነገር ግን በላም ወተት ብቻ የሚጠቀሙ በምስራቅ አገር የሚኖሩ ዘላኖች ሰዎች መጡ። እነሱም በጎዳና ላይ ያገኙትን እህል፣ የጫነውን ልብስ፣ የያዘውን ይቀማሉ፣ ይደበድባሉ፣ ንጹሕ ነፍስም የሚገድሉ ናቸው። እነዚህም የመሳሰሉት ሁሉ በጸሎቱ ኃይል በክርስቶስ ሃይማኖትን አሳመናቸው። ፍጹም ክርስቲያኖችም ሆኑ። በመንፈስ ቅዱስ ብር መሃንነትም በመንፈስ ቅዱስ ብርሃንነት ሕሊናቸው ልቦናቸው በራ። መቀማት፣ ነፍስ መግደልንም ትተው በየራሳቸው ንብረት ብቻ መጠቀምን ለመዱ። ዮሐንስ በዮርዳኖስ በረሃ እያስተማረ በጨለማ ውስጥና በሞት ጥላ ስር የሚኖሩ ሕዝቦች ወደ ጥምቀቱ ጥቂት በጥቂት እያሉ እንደመጡ የእነዚያም ሰዎች አገር እረፍት አገኘች። ሕዝቦቿም ሁሉ ተደሰቱ፣ ብርሃን ወጥቶላቸዋልና። እንደዚሁም ሁሉ ቅዱስ አባታችን አቡነ አረጋዊ የተባለ ዘሚካኤል ለዚያች አገር ብርሃን አበራላት። አስቀድሞ በሰላማ ትምህርት ያመኑ ነበሩ፣ ሌሎችም ያላመኑ አሉ። ያመኑትን ሃይማኖታቸውን አጸናላቸው፣ አስፋፋላቸው። ያላመኑትን ደግሞ ወደ እውነተኛ ወደ ክርስቶስ ሃይማኖት መለሳቸው። በመለኮት ቅመምነት የተቀመምክ ክቡር አባት ሆይ፣ መራራ ኮምዛዛ የምትሆን ያለማመን አልጫነት በትምህርት ጨውነት አጣፈጥካት። እንደ ሮማውያን እንደ ጴጥሮስ ጳውሎስ ሐዋርያት ለኢትዮጵያ መምህር ወይም ሐዋርያ ሆንካት፣ አሰማመርካትም። ቅዱስ አባታችንም አቡነ አረጋዊ የማስተማሩን አድማስ ደረጃ በደረጃ ማስፋፋት ጀመረ። ሌሊት በስግደት ያድራል፣ ቀንም በጾምና በትምህርት ይውላል። ትሩፋቱን በትሩፋት ላይ እየጨመረ ሄደ። ትምህርቱም በስተውስጡ በኩል እንደ ሰሪ ወይም ቀበቶ፣ በስተውጪ እንደ ባህር ሀረብ ደረት ላይ ቅናት ነች። እግሮቹ ቀልጣፎች ናቸው። በቅመም ተራራ ላይ እንደሚዘል እንደ ዋልያ አንበሳ ይዘላሉ፣ እምቦሳ ይዘላሉ። ከበዓቱ ውጪ ወጥቶ ፈጽሞ የሚያየው አልነበረም። የመላእክት አስኬማ ወይም ዘውድ ካጠለቀ ወይም ከተቀናጀ ጀምሮ ለትምህርት ሰዓትና ወንድሙ አርፎ ለቀብር ጊዜ በስተቀር ፈጽሞ ከበዓቱ አይወጣምና እንደዚህ አድርጎ ከቤቱ ወይም ከበዓቱ እንዳይወጣ ራሱን አስገዛ። ከደቀ መዛሙርቱ ከማትያስ በስተቀር ይጎበኘው ወይም ይጠይቀው ዘንድ ማንኛውም ባዕድ ሰው ወደ እሱ አይገባም፣ ከደጃፍም አይደርስም። ማትያስም በታወቁ በዓላት ወይም በተወሰኑ ቀናት ብቻ ነበር የሚጎበኘው። አንድ የጭፍሮቹ አለቃ የሆነ መኮንን ዘወትር ወደ እሱ እየመጣ ይማልደውና ይዘበዝበው ነበር። በጋኔን የተለከፈችውን ሴት ልጁ ነበረችውና እሷን ያድንለት ዘንድ ብፁዕ አባታችን ያለበትን በር እያንኳኳ ብዙ ጊዜ ተቀመጠ። እየተጣራም ፈጽሞ ይማልደው ነበር። ከዚያም ወጥቶ ስለ ልጁ ይጸልይለት ዘንድ እሱ ግን አልከፍትልህም አለው። ብፁዕ አባታችንም አንተ ሰው ወደ እኔ ስለምን ትጮኻለህ? እኔም እኮ እንዳንተ ሰው ነኝ። እኔ በማመልክበት ወይም በማምንበት በክርስቶስ የምታምን ቢሆን እንደ እምነት ወደ እግዚአብሔር ጸልይ ወይም አመልክት፣ በዚያ ጊዜ እንደ እምነት ይደረግልሃል አለው። በዚያን ጊዜ ፈጽሞ አመነ። ልጅቱም ከእግረ ደብር ወይም ከተራራው ስር ነበረችና ወደ እሷ ወርዶ የክርስቶስን ስም ስለጠራባት ጋኔኑ ለቀቃት። እግዚአብሔርም በብፁዕ አባታችን በአቡነ አረጋዊ እጅ ሌሎችም ስፍር ቁጥር የሌላቸውን ድንቅ ድንቅ ተአምራትን አደረገ። የብፁዕ አባታችን የአቡነ አረጋዊ ጸሎቱና በረከቱ፣ ልመናው፣ አማላጅነቱ፣ የልዩ ልዩ ትሩፋት ገድሉ ከወዳጆቹ ከሕዝበ ክርስቲያን ከአገራችን ከኢትዮጵያ ጋር ለዘላለም ጸንቶ ይኑር አሜን። ይቀጥላል። የጻድቁ አባታችን የአቡነ አረጋዊ የሕይወት ታሪክ ክፍል 6። የካቲት ልዩ ሶስት የሚሆን በፍጹም ምስጋና የተመሰገነ በአካል ሶስት በመለኮት አንድ የሚሆን በአገዛዝ በኃይል በስልጣን አምላካዊ ስራዎችን በማከናወን ትክክልነት ያለው በአንድ የመለኮታዊ አነዋወር ያለ በመለኮቱ ልዩነት ወይም መነጣጠል የሌለበት መሆኑን አምነን ይቅርታና ቸርነት የባህሪው የሚሆን ለሚያምኑበት ሁሉ በጎ ነገርን የሚሰጥ ሰማያትን በጥበቡ የዘረጋ ምድርንም በውኃ ላይ ያጸና ሰማያትን ለደመናት የተከለ ስርዓትን የሰራ በአንድነቱ በሶስትነቱ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አንድ አምላካዊ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በየካቲት 14 ቀን የሚነበበውን የሚጸለየውን የአባታችን የብፁዕ ወቅዱስ አቡነ አረጋዊ የትሩፋቱን ዜና እንናገራለን። የብፁዕ አባታችን አቡነ አረጋዊ ጸሎቱ በረከቱ ከወዳጆቹ ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሜን።
ከጌታችን ከኢየሱስ ክርስቶስ ልደት 524 ዓመት በኋላ በናግራን አገር በክርስቲያኖች በአይሁዶችና በአረማውያን መካከል ከባድ ጸብ ተነሳ። በዚያን ጊዜ ማዝሩቅ ወይም ፊንሃንስ የተባለው የሂማሪያ ንጉሥ የአረመኔዎችና የአይሁዶቹን ምክር እየተቀበለ ክርስቲያኖቹን ፈጃቸው። አብያተ ክርስቲያኑንም ሁሉ አቃጠለ። ከዚህ ሁሉ በፊት ከሃዲው ንጉሥ ክርስቲያኖቹን የናግራንን ሰዎች ክርስቶስን ብትክዱት ሕይወታችሁ ይጠበቃል፣ ማንኛውንም መከራና ስቃይ ወይም ጥፋት ሊያገኛችሁ አይችልም አላቸው። እነዚህም ቅዱሳን ሰማዕታት ግን በአምላክነቱ አምነው በስሙ የተጠመቅን እኛ ክርስቶስን ልንክደው አንችልም ሲሉ በታላቅ ቃል ጮኹ። ዳግመኛም ይህ አላዊ የንጉሥ አምላካችን የምትሉት ክርስቶስ ከእጄ የሚያድናችሁ ይመስላችኋልን? ከዚህም ከሚያስፈራና ከሚያስደነግጥ ስቃይና መከራ ሊያወጣችሁ ይቻለዋልን? ወደዚህስ ቀርቦ ከኔ ጋር ሊዋጋ ይቻለዋልን? አላቸው። እነዚያም ቅዱሳን የዚህን አላዊ ንጉሥ አነጋገር አላስደነገጣቸውም ወይም አላስፈራራቸውም። ይልቁንም በመታበዩና በመታጀሩ ሕሊናው ስለተነካ በክርስቶስ እምነታችን የጸና ነው፣ እርሱ ራሱ በነፍስና በስጋ ላይ ለመፍረድ ስልጣን ያለውን ፍሩት እንጂ በስጋችሁ ላይ የሞት ፍርድን የሚፈርዱትን አትፍሯቸው ሲል በቅዱስ ወንጌል ነግሮናልና፣ ስለዚህ ክርስቶስን ስም መሞትን አንፈራም አሉት። ከዚያም እነዚህ ቅዱሳን ወንዱም ሴቱም ሽማግሌውም ወጣቱም በሙሉ ልባቸው በክርስቶስ እምነት የጸና ነው። ይህን ዓለም ያልፋል ይጠፋል፣ ለእኛ ግን ዘላለም የማያረጀውን የማይጠፋውን ተስፋ ሰጥቶናል ወይም ተዘጋጅቶልናል እያሉ በተባበረ ድምፅ ጩኸታቸውን አስተጋቡ። በዚያን ጊዜ የክርስቲያኖች መሪ በጣም ክቡር የሚሆንና የ95 ዓመት ዕድሜ ያለው ቅዱስ ሂሩት ከቤተሰቦቹ ጋር በከሃዲው ንጉሥ ፊት ለፍርድ ቀርቦ ሳለ ንጉሡ ፊንሐስ ፊቱን ወደሱ መለስ አድርጎ ሂሩት ሆይ ስማ፣ ይህን ሁሉ መከራ ያመጣብህ በክርስቶስ በማመንህ ነውና እሱን አሁን ፈጥነህ ካደው አለው። እግዚአብሔር የመረጠው ቅዱስ ሂሩትም አስቀድሞ በመሐላ የገቡትን ቃል የማያከብሩና የተናገሩትን ቃል እንደማያስታውሱ እንዳንተ ያሉ ከሃዲዎች ፈጣሪን አልክድም ሲል በድፍረት መለሰለት። በዚህን ጊዜ ከሃዲው ንጉሥ በጣም ተቆጣና ቅዱስ ሂሩትን ወደሚገደልበት ቦታ ወስደው በሰይፉ እንዲገሉት ጭፍሮቹን አዘዛቸው። ክርስቲያኖቹም አባታቸው ወይም መሪያቸው ቅዱስ ሂሩት ከከሃዲው ንጉሥ ጭፍሮች ወደሚገደልበት ሲወስዱት ባዩ ጊዜ በአባታችን ቅዱስ ሂሩት ሆይ ከሞት የሙሽርነት ሰርግ አትለየን፣ እኛም በክርስቶስ አምነን ከአንተ ጋር መሞት ይገባናልና አሉ። አባታቸው ቅዱስ ሂሩትም የእነዚህን ቅዱሳን ሰማዕታት ቃላቸው ትክክል፣ ነገራቸው እውነት፣ ቃል ኪዳናቸውም የጸና መሆኑን ፈጽሞ በተረዳ ጊዜ በእነዚህ ክርስቲያኖች ሕዝቦች ላይ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በትምህርተ መስቀል እያማተበ ባረካቸው። ከዚህም በኋላ ቅዱስ ሂሩትም በንጉሱ ፍርድ ምንም ሳይፈራ በሃይማኖቱ እንደ ጸና ከቤተሰቦቹ ጋር አንገቱን በሰይፍ ተቆርጦ ሞተና የሰማዕትነትን ክብር ተቀናጀ። በዚህ ጊዜ ድማህ የምትባል ሴት በንጉሱ ጭፍሮች ተይዛ ተገደለችና ከሱ ጋር በሰማዕትነት አረፈች። ከዚህም ቅዱሳን ሰማዕታት እጃቸው የኋሊት ታስሮ ሳለ እንደዚሁ በራሳቸው በትምህርተ መስቀል አምሳል አማተቡ። በዚያን ጊዜ የአረማዊ ንጉሥ ከሱ ጋር ያለ ፍርሃት በድፍረት በመነጋገራቸው በእነዚህ ቅዱሳን ላይ እጅግ ተቆጣ። ስለ ሃይማኖታቸው ጽናትና ስለ ልባቸውም ጭካኔ ልቡ በቅናት እንደ እሳት ነደደ። ከንዴቱም የተነሳ ሰፊና ጥልቅ የሆነ ጉድጓድ ቆፍረው በውስጡ እሳት ያነዱ ዘንድ አዘዛቸው። ከዚያም እነዚህ ቅዱሳን ፈጣሪያቸው ክርስቶስ አንክድም በማለታቸው በጉድጓድ ውስጥ በእሳት ተቃጥለው እንዲሞቱ ፈረደባቸው። ስለ ክርስቶስ ስም በእሳት ተቃጥለው ሞቱ። እነዚህም ብዙዎቹ የናግራን ክርስቲያኖች የሚገደሉበት ጊዜ የረዳቶቻቸውን የቁስጥንጡንያን የኢትዮጵያን ነገስታት ስም በጸሎታቸው እያነሱ በሰማዕትነት ሞቱ። እነዚህም በግፍ የተገደሉ ክርስቲያኖች ቁጥራቸው 20,000 ነው። ዳግመኛም የዋላዊ ጨካኝ ንጉሥ ፊናንስ የኤጲስቆጶስን የጳውሎስን አጽም ከመቃብር አስወጥቶ በእሳት አቃጠለው። እንዲሁም ክርስቲያኖቹ ካሉበት እያደነ በእሳትና በሰይፍ አጠፋቸው። ከጥቂት ጊዜ በኋላ የቁስጥንጥንያው ሊቀ ጳጳስ ጢሞቴዎስ በናግራን አገር ስለተፈጁት የክርስቲያኖች ወገኖች በግፍ የተጨፈጨፉበትን መልእክት የያዘች ደብዳቤ ወደ ኢትዮጵያ ወይም አክሱም ንጉሥ ወደ አጼ ካሌብ ላከ። ኢትዮጵያዊው ንጉሠ ነገሥት አጼ ካሌብም ከወርቅ በተሰራው ዙፋኑ ላይ ተቀምጦ ልብሰ መንግስቱን ለብሶ በዙፋኑ ዙሪያ የጦር አለቆች መኳንንቶቹ አጅበውት ወይም ከበውት ሳለ የሊቀ ጳጳሱ መልእክተኞች ወደ እርሱ ደርሰው የመልእክቱን ደብዳቤ አስረከቡት። ንጉሡ አጼ ካሌብም የመልእክቱን ደብዳቤ ተቀብሎ ነገሩን ወይም ትርጉሙን ከተረዳ በኋላ መልእክተኞቹን ወደ አገራቸው በሰላም አሰናበታቸው። የብፁዕ አባታችን የአቡነ አረጋዊ ጸሎቱና በረከቱ በወዳጆቹ በሕዝበ ክርስቲያኑ በአገራችን በኢትዮጵያ ላይ ይሁን። በዚያ ጊዜ የኢትዮጵያው ንጉሠ ነገሥት አጼ ካሌብ ወደ አባታችን ብፁዕ ወቅዱስ ወደሚሆኑ ወደ አቡነ አረጋዊ እንዲህ ሲል ላከበት። ይህም ፊናንስ የተባለ አረማዊ የናግራንን ሰዎች ደም ያፈሰሰ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሄጄ እዋጋው ዘንድ ተዘጋጅቻለሁ አላቸው። ሊቀ ጳጳሱ ጢሞቴዎስም የናግራን ሰዎችና የሰማዕቶቻቸውም ደም ተቀበል ሲል ወደ እኔ ልኮብኛልና፣ ስለዚህ አባቴ ሆይ አንተም በበኩል ጸሎት አድርግልኝ። የጻድቅ ጸሎት ትራዳለች፣ ኃይልንም ታሳጣለች፣ በጠላት ላይም ድልን ታቀናጃለች ሲል ላከበት። አባታችን አቡነ አረጋዊም ለንጉሱ መልእክተኛ እንዲህ ሲል አለው። ንጉሥ ወደ ጦሩ ግንባር ሂድ፣ ጠላቶች ከእግር በታች ያሰግድልሃል። ተፋላሚዎችንም እግዚአብሔር በጭፍሮችህ እጅ ይጥላቸዋል። አንተም ታላቅ ግርማ ሞገስ ይሰጠሃል፣ በሰላም ይመልስሃልም ብሎ ነገረው። የኢትዮጵያው ንጉሥ አጼ ካሌብም ለጦርነት ጉዞውን ከመቀጠሉ በፊት ወደ ቤተ ክርስቲያን ሄዶ ልብሰ መንግስቱን አውልቆ ማቅ ለብሶ አቅርተን መስዋዕቱን እየተማጸነ ዓይኑን ወደ ሰማይ አንስቶ እንዲህ እያለ ጸለየ። አቤቱ እግዚአብሔር ሆይ፣ በሰማይና በምድር ያለውን ሁሉ የፈጠርክ፣ እልፍ አላፍ መላእክት የሚገዙልህ፣ ኪሩቤልና ሱራፌል የሚያገለግሉ የካህናት ፈጣሪያቸው፣ አቤቱ የጌቶች ጌታ የነገስታትም ንጉሥ የምትሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ አባት ብርሃናትን የፈጠርክ፣ ሰውን ሁሉ ከአሳር ወደ ዘላለም ክብር ይመልስ ዘንድ አንድ ልጅህን ወደ እኛ የላከው አቤቱ የአባቶቻችን ፈጣሪያቸውና አምላካቸው ሆይ፣ እኛን ስለ ማዳን ፍጹም ሰው በሆነው ልጅህ ምክንያት ይህ ከሃዲ ፊናንስ ያደረገውን ሁሉ እነሆ አይተኸዋልና፣ ወገኖችንም እንደ በግ እንዳረዳቸውና እንዳጠፋቸው ቤተ ክርስቲያንንም እንዳቃጠለ ተመልክተዋል። አቤቱ ሆይ እነሆ ከዚህ ወጥቼ ይህንን ያንተንና የእኛንም ጠላት ከሃዲ አይሁዳዊ በአንድ ልጅህ በኢየሱስ ክርስቶስ ኃይል አጠፋዋለሁ። ስለሆነም አቤቱ አታሳፍረኝ፣ ስለ አንተ ስለ ፈጣሪና ስለ ክርስቲያን ወንድሞቼ ቅናት አድሮብኛልና። አቤቱ በኃጢአቴ ብዛት ጸሎቴን የማትቀበል ልመናዬን የማትሰማ ከሆነ ግን በዝች በቆምኩባት ቦታ በአሁኑ ሰዓት ሕይወቴን ታልፍ ዘንድ ፍቃድ ይሁን። አቤቱ ጌታዬና አምላኬ ሆይ፣ ርስት ኢትዮጵያን ስምህን በማያውቁ ጠላቶች እጅ አሳልፈ አትስጣቸው ሲል አጥብቆ ለመነ። ኢትዮጵያዊ ንጉሥ ካሌብም ታላቅ ጻድቅ ሰው ነበረ። ከምድር ነገስታት ወገን በንጉስነቱ ዙፋን ላይ ተቀምጦ እያለ ማንም እንደሱ ድንቅ ተአምራትን ያደረገ የለም። ከሁሉም በፊት የኡር አገር ሰዎች ባመጹበት ጊዜ የአገሪቱ ሰዎች የጦሩን መትመምና ግስጋሴ አይተው እንዳይሸሹና እንዳያመልጡ እግዚአብሔር በምድር ውስጥ መንገድን ከፈተለት። የመንገዱም የርዝመት መጠን ጎበዝ ተራማጅ ወይም ፈጣን ሯጭ ሰው 3 ቀን የሚያስኬድ ጎዳና ነበር። ከዚያም የእግዚአብሔር በመሬት ውስጥ በከፈተለት መንገድ ገብቶ ገስግሶ ድንገት ደረሰና ደመሰሳቸው ወይም አጠፋቸው። ከነሱ አንድስ እንኳን አልቀረም። ስለ አገሪቱም በእጁ አገባት፣ እግዚአብሔርንም ድረስ አለችው። እስከ ዛሬም ድረስ አለች። ከ524 ዓመተ ምህረት በኋላ 70,000 የሚደርሰው ጦሩን አስከትሎ አዘጋጅቶ ቀድሞ ወደ አሰበበት ወደ የመን ሰባ በመርከብ ተጓዘ። ከዚያም የኢትዮጵያ ንጉሥ አጼ ካሌብ ከመርከብ ሲወርድ ጠብቆ ከሃዲው ንጉሥ ብዙ ጦር አሰልፎ ካሌብን ወጋው። በመካከላቸውም የሚደረገው ጦርነት በጣም የበረታ ሆነ። ያን ጊዜም ካሌብና የጦር ሰራዊቱ በጦርነቱ መካከል በጠላቶቻቸው ፊት እጅግ በረቱ። የከሃዲውን ንጉሥ ሰራዊትንም አሸንፈውት በታተኗቸው። ይልቁንም ካሌብ ራሱ ያን ከሃዲ ንጉሥ ፊናንስን ገጠመውና በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገደለውና ወደ ባህር ገደልብጦ ጣለው። ያም ከሃዲ ንጉሥ ከዚያም ሰጥሞ ሞተ። ሚስቱም በዚሁ ጊዜ ተማረከች። ከዚህም በኋላ አጼ ካሌብ ዛፋር ወደምትባል ወደ ሰባ ከተማ በታላቅ ግርማ ገስግሶ ሄደ። የከተማውን ጠባቂዎችም አሸንፎ ገብቶ ከተማዋን ያዘ። ይህንንም የተደረገው ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ525 ዓመተ ምህረት ላይ ነው። ከዚህም በኋላ በዛፋር ከተማ ውስጥ እየተዘዋወረ በክርስቲያኖች እልቂት ዕለት ደም በመፍሰስ የተባረሩትን የካዲዋን የፊናንስ ሹማምንትን እያስፈለገ እየያዘና በአደባባይ በማስገደል በአገር ናግራን የተፈጁትን ክርስቲያኖች ደማቸውን በሚገባ ተበቀለላቸው። የተረፉትን ክርስቲያኖችም ከሸሹበት ወይም ከተሸሸጉበት ወደ ቀደመ ቦታቸው መለሷቸው። ኢትዮጵያዊ ንጉሥ አጼ ካሌብም የድል አድራጊነቱን አክሊል እንደተቀናጀ ለእስክንድሪያው ሊቀ ጳጳስ መልእክት ላከ። ሊቀ ጳጳሱም ወደ ቁስጥንጡንያው ንጉሥ የደስታ መልእክትን አስተላለፈና በሁሉም ዘንድ ታላቅ ደስታ ተደረገ። በዚያን ጊዜ የእስክንድሪያው ሊቀ ጳጳስ አንድ ኤጲስቆጶስ ሾሞ ወደ ብሔረ ሰባ ላከ። ኢትዮጵያዊ ንጉሥ አጼ ካሌብም የአይሁድ ንጉሥ በሚገዛበት ግዛት ሁሉ ቤተ ክርስቲያን አሳነጸ። ለቤተ ክርስቲያኑም መሰረት እራሱ አጼ ካሌብ እስከ 7 ቀን ድረስ ሲያስቆፍር ሰነበተ። ከዚያም ታላቅ በዓል አድርጎ እግዚአብሔርን አመሰገነው። ያ የክርስቶስ ጠላት አረማዊ ንጉሥ የመዘበራትንና ያጠፋትን ቤተ ክርስቲያን በናግራን አገር ላይ እንደገና አሳነጸ። ከሰባ አገር የማረከውን ንብረት ገንዘብና ጌጣጌጥ ሁሉ ለቤተ ክርስቲያኗ ክብር ሰጠ። ከዚህ በኋላ ወደ አገሩ ወደ አክሱም በፍጹም በደስታ በፍስሐ በሰላም ተመልሶ ገባ። ከዚያም ለዚያች ለብሔረ ሰባ ስሙ አብርሃም የሚባል ብልህ አዋቂ ሰው መርጦ ሾመላቸው። ቀጥሎም ገዢው አብርሃምንና ኤጲስቆጶሱን የሚጠብቁ 10,000 የጦር ሰራዊት ተወላቸውና ወደ አገሩ ወደ አክሱም በድል አድራጊነት ተመለሰ። ከዚህም በኋላ የኢትዮጵያው ንጉሥ አጼ ካሌብ ኃይልና መጠጊያ ረዳትና አዳኜ ለሚሆን ለእግዚአብሔር ምን አድርጌ ላስደስተው ሲል አሰበና የዚያን ዓለም መንግስት ተድላ ደስታ ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቀልና አንዲት ምንጣፍን ብቻ ይዞ አባ ጴንጤሌያም ገዳም አጠገብ ከሚገኘው ዋሻ ውስጥ ገብቶ በአባ ጴንጤሌዮን እጅ መንኩሶ ለመቀመጥ ወሰነ። አባ ጴንጤሌዮምም አሞንኩሰኝ አለውና የመላእክትን አስኬማ አልብሶ አሞለኮሰው። ዳግመኛም ከዋሻው ወይም ከገዳም ወጥቶ ዓለምን በዓይኑ እንዳያይ ማለ ወይም ቃል ኪዳን ገባ። ቤተ መንግስቱን ለቆ ወደ ምናኔ በሄደበት ጊዜ ዋጋው እጅግ የከበረውንና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቅልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌም ሊቀ ጳጳስ ለአባ ዮሐንስ ሰደደለት ወይም ላከለት። ዳግመኛም ንጉሡ አጼ ካሌብ አባቴ ሆይ፣ በአንተ ጸሎት በእግዚአብሔር ቸርነት በጦርነት በሰላም ተመልሻለሁ።
አሁንም የክርስቶስን አርሁተ መስቀል ተሸክሜያለሁና እግዚአብሔር ለፍጻሜ ያብቃህ እያልክ ስለ እኔ ጸልይልኝ ሲል ወደ አባታችን ወደ አቡነ አረጋዊ ላከበት። ስለዚህም ነገር አባታችን አቡነ አረጋዊ በጣም ተደስቶ ልጄ ሆይ መልካሙን የበለጠውን አድርገሃል አለው። እግዚአብሔር የፈቀደውን ነገር ሁሉ ይፈጽምልህ በለው አለው። መልእክተኛውም ይህንን ከሰማ በኋላ ከአባታችን ከአቡነ አረጋዊ ዘንድ በረከትን ተቀብሎ ወደ መጣበት ተመልሶ ሄደ። ኢትዮጵያዊ ንጉሥ አጼ ካሌብም ይህንን ዓለም በመናቅ በበረሃ በዋሻ 12 ዓመት በጾምና በጸሎት በብዙ ተጋድሎ ሲኖር በግንቦት 20 ቀን አርፎ እስከ ዘላለሙ ድረስ የሚያልፍ ሰማያዊውን ክብር ወረሰ። የተወዳጃችሁ ወገኖቼ ሆይ የክርስቲያን አምላካቸው እግዚአብሔር በዚህ ኃያል ተጋዳይ የሆነ የኢትዮጵያ ንጉሥ በአጼ ካሌብ እጅ ያደረገውን ድንቅ ስራ ተመልከቱ። ይህ አጼ ካሌብ የአክሱም መንግስት የጥንት ግዛት በድል አድራጊነት በማስመለሱ የታወቀ አስፈሪና ገናና ንጉሥ ሆኗልና ይልቁንም በናግራን የተፈጁትን ክርስቲያኖች ደም በመበቀሉ በእስክንድሪያው በቁስጥንጥንያና በአንጾኪያና በሮም ያሉ ክርስቲያኖች ሁሉ ሐዘናቸው ወደ ደስታቸው እንዲለወጥ አድርጓልና። ይህ አማናዊ ንጉሥ ከአረብ አገር ፈጽሞ ሊጠፋ የነበረውን የክርስትና አምልኮ ወደ ጥንት ቦታው መልሶ አቃናው። በቃል ኪዳን ጓደኝነት አንድ ሆነው በነበሩ በአይሁድና በፋርስ ሕዝብ ላይ አደጋ ጥሎ ከአረብ አገር ግዛታቸውን አስወግዶ ክብራቸውን አሳንሶ እነሱንም አባሮ የራሱን አስተዳደር ተክቶና ገናናነቱንም አሳውቆ የግዛት አንድነትን አደላደለ። ስለዚህም ይህ ታላቅ ኢትዮጵያዊ ንጉሠ ነገሥት አጼ ካሌብ በምስራቅ በቁስጥንጡንያ በአረቦች በቤተ መንግስቱ በቤተ ክህነቱም በሁሉም ዘንድ ታላቅ ስመጥሩና ሰፊ ታሪክ ያለው ሆነ። ክብሩንም ከተጋዳዮቹ ቅዱሳን ወይም ከታላላቅ ሰማዕታት ክብር ጋር የተካከለ ሆነ። ስለዚህም ኢትዮጵያዊ ቤተ ክርስቲያን የመታሰቢያውን በዓል በጥልቅ ስሜት ታከብረዋለች። የምታከብረውም የእኛ ቤተ ክርስቲያን ብቻ አይደለችም። ነገር ግን የሮማምን ቤተ ክርስቲያን የመታሰቢያውን በዓል ከሌሎች አሸናፊዎች ሰማዕታት በዓል ጋራ በማስተካከል በጥቅምት 27 ቀን በታላቅ ክብር በብዙ ደስታ ታከብረዋለች እንጂ። የተወደዳችሁ ወንድሞቼ ጻድቃንና ትሁት የሚሆን ኢትዮጵያዊ ንጉሠ ነገሥት አጼ ካሌብ ያደረገውን ድንቅ ስራ እስኪ ተመልከቱ። የእሱና የፈጣሪው ጠላት የሆኑትን አላውያን ነገስታት ባጠፋቸውና የጦር ኃይላቸውንም በደመሰሰ ጊዜ በኃይሉ በብርታት ትምክህትን አላደረገበትምና። ከጦር ሜዳም በድል አድራጊነት በተመለሰ ጊዜ ጎልያድን እንደ ገደል እንደ ዳዊት ዘፋኞችን ይዘፍኑለት ወይም ያሞግሱት ዘንድ አልወደደም። ነገር ግን የዚህን ዓለም መንግስት ንቆ ወደ ምድረ በዳ ወይም በረሃ ገብቶ በትንሽ ዋሻ ውስጥ ተቀመጠ እንጂ። ጥሎ ሎጥ ከሰዶምና ከገሞራ በሚወጣበት ጊዜ መላእክት እስኪያቻኩሉት ድረስ ወዲያ ወዲህ በማለት ለመዘግየት አልፈለገም። የጨው አምድ እንደሆነችው እንደ ሎጥ ሚስትም ክብሩን በማሰብ ፊቱን ወደ ኋላ አልመለሰም። እንግዲህ ከኢትዮጵያ ንጉሠ ነገሥት ከካሌብ በስተቀር በሚታየው ክብር የማይታየውን ክብር ለውጦ በቆራጥነት ይህንን ዓለም ንቆ ሁለተኛ ላለመመለስ ወደፊት ገስግሶ በረሃ የገባው ማን ነው? እሱ እኛ እግረ ሕሊናችንን በቀና ጎዳና ይመራልን ዘንድ እግዚአብሔርን እንለምነው። ርስተ መንግሥተ ሰማያትንም ለመውረስ ዕድል ፈንታችንን ከቅዱሳን ጋር ያድርግልን ለዘላለሙ አሜን። ሰላም ለካሌብ የምነናው ምልክት እንዲሆን የዚህን ዓለም ክብሩን በኢየሩሳሌም ይሰቅሉለት ዘንድ የላከ የረስ ዘውዱን በገድላቸው ወይም ባጠፋቸው ጊዜ በእጁ ሰራዊተ ሰባን ከመካከላቸው ሳያስቀር ጥቂት ወይም አንዱን ይህን ኃያል በኃይሉ አልተመካም በማንም በምንም። ሰላም ለእናንተ ይሁን የተባበራችሁ የናግራን ሰማዕታት።
በዓለም ላይ ያበራችሁ እንደ ከዋክብት ኃጢአታችንን በከሰሰን ጊዜ በፈጣሪያችን ፊት ስለ ስሙ ያፈሰሳችሁትን ደም አሳይታችሁ ለምልክት አስታራቂ ሁኑን። በፍጹም የፍቅር አንድነት አስቡን። የጻድቁ የአባታችን የአቡነ አረጋዊ ረድኤት በረከት ከሕዝበ ክርስቲያኑ እንዲሁም ከአገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር፣ አሜን። ይቆየን።